ለልጆቻቸው ሞገስ፣ ለመንደሩ ክብር፣ ለቀዬው አድባር ነበሩ። በሚኖሩበት አካባቢ የተከበሩ እናት ናቸው። ሁሉም እንደ እናቱ የሚወዳቸው ደግ ሴት። እሳቸው ሳይታሰቡ አመለጡ፣ እንደ ቀልድ አሸለቡ። ያልተጠበቀ ከባድ ሐዘን ነው። በተለይ በብዙ መከራና ውጣ ውረድ ውስጥ ላሳደጉት ልጃቸው። ተወዳጁ ድምፃዊ አብዱ ኪያር የእናቱን ሞት ከሰማ በኋላ ፈተናው እየበዛብኝ ነው፣ በጾም በጸሎታችሁ አስቡኝ ሲል መላው ኢትዮጵያውያንን ተማጽኗል። ሰላም እንደምናላችሁ የተወደዳችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነውና subscribe እንድታደርጉ በአክብሮት እንጠይቃለን። ድምፃዊ አብዱ ኪያር ያለበት ሁኔታ አሳሳቢ እንደሆነ ተነግሯል። ለዚህ ምክንያቱ ደግሞ ከእናቱ ድንገተኛ ሞት በተጨማሪ እሳቸው ከማለፋቸው ቀደም ብሎ የገጠሙት ፈተናዎች ጋር ተደማምሮ እንደሆነም ታውቋል። እነዚህ ፈተናዎቹ ምንድን ናቸው? እንመለከታቸዋለን። እናቱ የሞታቸው ዜና ከተሰማ በኋላ የተፈጠሩ አነጋጋሪ ጉዳዮችስ ምን ይሆኑ? እሱንም እናካፍላችኋለን። አብዱ ኪያር ያስተላለፈው ልብ የሚነካ መልእክትስ እንዴት ያለ ነው? ሁሉንም አጠናቅረናል። ወደ መሰናዶ እንሻገር። የድምፃዊ አብዱ ኪያር ወላጅ እናት ሕይወታቸው ማለፉን ተከትሎ የተለያዩ ማህበራዊ ሚዲያዎች ጉዳዩን መነጋገሪያ አድርገውታል። በዚህም ልዩ ልዩ ስሜቶችን የያዙ ክስተቶች እየተስተናገዱ ይገኛሉ። አብዛኞቹ በእናቱ ሞት ምክንያት ድንጋጤ ውስጥ የሚገኘው አብዱ ኪያር ሁኔታው ያሳሰባቸው ሰዎች ያፈለቋቸው ስሜቶች ናቸው። ድምፃዊው ከዚህ ቀደም የደረሰበት ችግር ጋር ተደማምሮ ለብዙሃን ሰዎች ጭንቀትን ፈጥሯል። በዚህም እንዴት እናጽናናው ወደሚል ሐሳብም ገብቷል። ሌላኞቹ የኚህ ደግ ሴት ሞት ውስጣቸውን የነካቸው ያዘኑ ስሜቶች ናቸው። አብዱ ኪያር የእናቱን ህልፈት ተከትሎ ያስተላለፈውን መልእክት እንነግራችኋለን። ከዚያ በፊት ግን ከእናቱ ህልፈት ቀደም ብሎ የገጠመውን ፈተና አንስተን የአብዱን ነገር አሳስቦናል የሚሉ የብዙ ሰዎች ጭንቀት ከምን የመነጨ እንደሆነ እናስገንዝባችሁ። ተወዳጁ ድምፃዊ አብዱ ኪያር ከቀናት በፊት አንድ ከባድ ፈተና ገጥሞት ነበረም። ሰላም ካደረበት አልጋው ላይ ተነስቶ ወደ ጉዳዩ ሄዶ በሰላም ወደ ቤቱ ለመመለስ እንጂ እንዲህ ያለ ለሞት የሚያደርስ ያልታሰበ አደጋ ያጋጥመኛል ብሎ አላሰበም ነበረም። ነገር ግን በቃ ክፉ ነገር ገጠመው። በድምፃዊ ላይ የደረሰው አስደንጋጭ ነገር ነበረም። ድንገተኛ አደጋ ነው። በአደጋው የደረሰበት ጉዳትም ከበድ ያለም ነበረም። ከአደጋው በኋላ አብዱ ኪያር ከሆስፒታል ሆኖ መልእክቱን አስተላለፈም። ከአደጋው በሕይወት መትረፍ የሚመሰገን ተቀዳሚው ነገር ሆነም። እንደ ወትሮ ሁሉ በአንድ ህንፃ ላይ ሊፍት ለመጠቀም ማዘዣውን ተጫነም። ሊፍቱ ፊት ለፊት መጥቶ ድቅን ብሎ ከቆመ በኋላ በሩ ተከፈተ። ወደ ውስጥ ገብቶ መሄድ ወደሚፈልግበት ወለል ቁጥሩን ተጫነም። ሊፍቱን መንቀሳቀስ ጀመረ። ፍጥነቱ ከፍ እያለ በሄደ ጊዜ ያልታሰበ ነገር ተፈጠረ። የሊፍቱ ገመድ ወይም ካቦ ተበጠሰም። ያኔ ወደ መሬት የተፈተለከው ሊፍቱም ፍጥነቱን መግታት ሳይችል ማቆም ሳይቻልም ዘጭ ብሎ ወደቀም። ውስጥ የነበረው አብዱ ኪያርም በአደጋው የተነሳ ከፍተኛ ድንጋጤ ተሰምቶት ነበረም። ሰውነቱም ደንዝዝ አለም። ወደ ሕክምና ተቋም አመራም። ስላጋጠመው አደጋ ሲናገር እንዲህ ብሎ ነበረም። ከባድ አደጋ ነበር የገጠመኝ። ያላሰብኩት ይሆናል ብዬ ያልገመትኩት ነገርም ነበር። በአደጋው ከጉልበቴ በታች ትንሽ አጥንት መሰንጠቅ አጋጥሞኛል። ዳኑ ኦርቶፔዲክስ ዶክተር ኤልያስ በአስገራሚ ብቃት አክሞኝ አሁን በጥሩ ሁኔታ ላይ ይገኛለሁ፣ አልሐምዱሊላህ ሲል ነበር ያጋጠመውን ፈተና አስመልክቶ ከዚህ በፊት በፌስቡክ ገጹ ላይ መልእክቱን ያስተላለፈው። እንዲህ ከሞት የተረፈው ድምፃዊ አሁን የገጠመው የእናቱ ሞትን ተከትሎ መልእክቱን አስተላልፏል። ከቀናት በፊት ሊፍት ወድቆብን ከከባድ አደጋ ተረፍኩኝ። ዛሬ ደግሞ የእናቴን ሞት ተረዳሁ። ፈተናው እየበዛብኝ ነው። ሁላችሁም በጾማችሁና በጸሎታችሁ አስቡኝ። እማዬ አላህ ነፍስሽን በጀነት ያኑራት። አሁንም አልሐምዱሊላሂም እንዲህ ብሎ ነው መልእክቱን ያስቀመጠው አብዱ ኪያር። አብዱ ኪያር የተሳካና አስገራሚ እንዲሁም አስተማሪ ፍቅር ታሪክ ካላቸው የጥበብ ሰዎች መካከል ይመደባል። በትዳሩ ደስተኛም ጭምር ነው። ስለ ባለቤቱ በደስታና በኩራት ደረቱን ነፋ አድርጎ የሚናገርም ሰው ነው። እኔ ፈንድቼ ሴት ለመሳም ስደርስ መጀመሪያ የሳምኳት ሴት የአሁኗ ሚስቴ ናት ይላል። እንዴት ጎበዝ ሴት መሰለቻችሁ! በጣም ነው መወዳት። ደስ የምትል ሴት ናት። ከፍታውንም ዝቅታውንም በፍቅር አልፈናል። ሁለት ልጆችንም ወለድን። አብረን በሰላም እየኖርን ነው። እህቴ የልጅነቴ እንዴት ነሽ የሚለው ዘፈኔ የተዘፈነው ለሷ ነው። ሁለታችንም እድለኞች ነን፣ ደስተኞች ነን። በሙያም ጎበዝ ነርስ ናት ሲል ድምፃዊ አብዱ ኪያር በአንድ ወቅት ለአዲስ አድማስ ጋዜጣ ስለ ባለቤቱ የተናገረው ነው። እግረ መንገዳችንን ስለ ፍቅር ሕይወቱ እንዲጠቆም ልናረጋችሁ ስለወደድን ነው ይህን ያነሳነው። አብዱ ኪያር ከብዙ አድናቂዎች ልብ ውስጥ የተቀመጠ የማይረሳ ድምፃዊ ቢሆንም አንድ ዜና ከወጣ በኋላ ግን የአድናቂዎቹን ትኩረት እንደገና ያገኘበት አጋጣሚም የሚታወስ ነው። በቅርቡ እንደምናስታውሰው ድምፃዊ አብዱ ኪያር አምስተኛ የዘፈን አልበሙን እንደሚያወጣ የሚጠቁሙ መረጃዎችን አጋርቶ ነበረም። በወቅቱ በይፋዊ ማህበር ትስስር ገጹ እንዳለው ከሆነ የኔን ስራ ጨርሻለሁ፣ ደስም ብሎኛል ሲል ባጭሩ አዲስ አልበሙ መጠናቀቁን ከገለጸ በኋላ በዘጠናዎቹ ደምቆ እንደነበረው ዝና ያለ አዲስ ጉጉት እንደገና እንደ አዲስ የሚናፈቅ በሁሉም የሚጠበቅም ሆነም። ቆይቶም ተጠባቂ አልበሙም ተለቀቀ። ያኔ ሁሉንም አጥለቀለቀ። በየሙዚቃ ቤቱ የደመቀ፣ በማህበራዊ ትስስር ገጾችና በሙዚቃ መተግበሪያዎች ላይ በተደጋጋሚ የሚደመጥ ስራውም ሆኖ ተገኘም። በአዲሱ አልበም ውስጥም የተካተቱት ገለመሌ፣ ባይ ባይ፣ ቡቡዬ፣ አይዞንና ሌሎችም ተወዳጅ ሙዚቃዎች ተጠቃሾች ናቸው። ከመርካቶ ሰፈር የመጀመሪያ አልበሙ ጀምሮ በተከታታይ የሰራቸው አልበሞቹ ተወዳጅ የሆኑለት አብዱ ኪያር በሙዚቃዎች ውስጥ የሚጠቀማቸው ግጥሞች ለማህበረሰቡ ኑሮ የቀረቡና በጥሩ ዜማ ተዋዝተው መቅረባቸው በበርካቶች እንዲደነቅም ያደርገዋል። ድምፃዊ አብዱ ኪያር በርካታ ጉዳዮችን በማንሳት በዘፈኖቹ ላይ ያካተተ ሲሆን ከነዚህ መካከል ደግሞ ብዙ ድምፃውያን ትኩረት ያላደረጉበትን የጋብቻ በዓል በማንሳትም ዘፍኖበታል። ለ anniversary ወይም ለጋብቻ በዓል ሲዘፍን ብዙ ሰዎች የጋብቻ ቀናቸውን ሲያከብሩ በጡም ዜማ እንዲደሰቱ፣ ያችን የደስታ ቀናቸውን በዘፈን እያነሳሱ እንዲዝናኑ ታስቦ ተዘጋጅቶ የቀረበ ለየት ያለ ዘፈን ነው። ይህ ሙዚቃው ከወራት በፊት የወጣው ፓፓፓ የተባለው አልበሙ ላይ ከተካተቱ ሙዚቃዎች አንደኛው ሲሆን ወዝወዝ በተሰኘ መጠሪያም የተሰየመ ሙዚቃው ነው። የተወደዳችሁና የተከበራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም ድምፃዊ አብዱ ኪያር ከዚህ ቀደም የገጠመውን ፈተናና አሁን ደግሞ የእናቱ ሞት ተከትሎ ያስተላለፈውን መልእክቱን አጠናቅረን እናንተ ውድ ተመልካቾች ከዝግጅቱ ትማሩ ዘንድ ይህንን መሰናዶ እንዲህ አዘጋጅተን አቀረብንላችሁ። ሁሌም እኛን ስለምትከታተሉ፣ እኛን ስለምትመርጡን እጅግ አድርገን እናመሰግናችኋለን። በሚቀጥለው ደግሞ በሌሎች መሰናዶዎች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።